የተወደዳችሁ ውድ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ዛሬ የመጣሁት ስለ ጸጉር ላወራ አይደለም። አንድ ቪዲዮ በጣም ሰሞኑን ሲዘዋወር ያየሁት ቪዲዮ አለ። የህፃን ፌቨን ጉዳይ ነው። እንግዲህ ህፃን ፌቨን ተደፍራ በጣም በአሰቃቂ ሁኔታ ነው የሞተችው። እኔ ለእናቷ በጣም ትልቅ መጽናናትን እመኛለሁ። ግን በጣም ብዙ ሰው ቪዲዮ እየሰራ ነው። ለምን ቪዲዮ ሰራችሁ አይደለም እያልኩ ያለሁት፣ ኢትዮጵያ ውስጥ ያላየነውን ነገር ነው እኛ መስማት የምንፈልገው። ያላየነውን በቃ ምንም ነገር ያልታየ ነገር፣ በጣም ብዙ የተደበቁ ህጻናት አሉ፣ እንዲሁም ወላጆች አሉ። በጣም ብዙ እኛ ያላየነው ምን ነገር አለ? በወለጋ፣ በመተከል፣ በትግራይ፣ በወሎ ያኔ ጦርነቱ በነበረ ሰዓት በወሎ መስመር ምንም ያላየነው ነገር የለም። የማይጠቀስ ቦታ ነው። አሁን ምን አውቃለሁ፣ አሁን ይነሱ አይነሱ አላውቅም። በደብረ ብርሃን ወደ 200 ህጻናት የሚጠጉ ህጻናቶች ወላጅ አልባ ሆነው የሰፈሩ ነበሩ። እንግዲህ ወላጆቻችን ሲታረዱ በጣም ብዙ ነገር፣ በቃ ምን ብዬ ልንገራችሁ፣ ጆሮአችን በጣም ብዙ ነገር ነው የሚሰማው። እኛ እኮ ከሞቱትም በላይ ከቆሙትም በታች ሆነን እየኖርን ነው አይደለ? ሰው ስለበላ ስለጠጣ ገንዘብ ስለሚያፈራ ቀን በቀን ስለሚያድር ስለሚተኛ አይደለም። መኝታችንም አብዛኞቻችን እንግዲህ ቤት ይቁጠረው ምን አይነት ህይወት እያሳለፍን እንደሆነ ማለት ነው። መቀጣጫ ሆነን ነው እየቀጠልን ያለ ነው። አሁን ይህን ነገር ስንሰማ ምናልባት ስላልወለድን የምናመሰግንበት ሰዓት ላይ ነው ያለ ነው እና ፍትህ ምናምን በጣም ፍትህ ሲባል ነበረ። እውነት ለመናገር ምናልባት እናትየው በጣም ጠንካራ ናች። ለዚህ ነገር በጣም ሚዲያ ላይ ወጥታ በጣም እየታገለች ነው፣ በጣም እያለቀሰች። ምን ብዬ ልንገራችሁ እንግዲህ አብዛኛውን ጊዜ ሴት ልጅ ነች የምትረዳው ይሄን ነገር፣ ሴት ልጅ ናት። እናት ሲኮን ነው የሚረዱት። እንግዲህ አብዛኛውን ሴቶች ናቸው ይሄን ነገር የሚረዱት እና በጣም በቃ ስሜቷ ምን ያክል እንደሆነ በጣም ነው የሚያስታውቀው። ልጇስ ወደማይቀረው ዓለም ሄዳለች። በእግዚአብሔር እቅፍ ውስጥ ነው የምትኖረው፣ በገነት ውስጥ ነው የምትኖረው። ግን እናትየውን እግዚአብሔር በምን እኔ እንጃ በምን ቃል ማጽናናት እንደሚቻል ራሱ በጣም ከባድ ነው። የወደፊት ህይወቷ ራሱ ምን አይነት ነው? ሰው እንኳን ልጁ በእንደዚህ አይነት መልኩ ተደፍራ ሞት እንግዲህ ማንኛውም ሰው ሁሉንም ሰው እግዚአብሔር በሞት ያሳርፋል አይደለ? የቀሪው ደግሞ በሞት ተነጥቆ ምናልባት የሚጽናናበት ነገር ሊኖር ይችላል። ግን አሁን እቺ እናት ብትጽናና እንኳን የሆነ ነገር እግዚአብሔር አጽናናት ብትረሳ እንኳን የተደፍራ በቃ እንደዚህ አይነቱ ያን እምነት ማጣቷ ራሱ እንኳን በእንደዚህ አይነት መልክ ሰው ሲከዳ እንኳን የሚሰማው ስሜት በጣም ከባድ ነው እና እግዚአብሔር ለእሷ መጽናናትን ይስጣት፣ ብርታቱን ይስጣት። እግዚአብሔር ይሄን ነገር ከውስጡ አንዷ ፍቀው የሚያወጣላትን ነገር ወደፊት ይስጣት ነው የምለው። ግን ፍትህ ለሚባለው ነገር እኔ በቃ ፍትህ እየተባለ ነው በየሚዲያው ላይ ሲዘዋወር ያየሁት እና ምን አይነት ፍትህ ነው? እኛ ኢትዮጵያ ውስጥ ያልተደረገ ነገር አለ? ፍትህ የተሰጠውስ ማንኛው አካል ነው? ኢትዮጵያ ውስጥ እኮ ህግ የለም። ምናልባት ህጉን የሚያሳጣ ነው እኛ ራሳችንን። ለምን እያንዳንዱ አለቃ ነው፣ እያንዳንዱ ባለስልጣን ነው፣ እያንዳንዱ የሆነ እኔ እንጃ፣ ሁሉም ሰው ስልጣን ይፈልጋል፣ ሁሉም ሰው መፍረድ ይፈልጋል። አእምሯችን የለም፣ ባዶ ሆኗል፣ ባዶ ቀርቷል። የሰይጣን መጫወቻ ሆነናል። እምነታችን ወርዷል። ብዙ ነገሮችን አጥተናል። ጸሎት አናቅም። ብንጸልይ እንኳን ጸሎታችን የውሸት ነው፣ እግዚአብሔር ሊቀበለው ስላልቻለ ነው። እዚህ መጨረሻው ዘመን ላይ ደርሰን ባዶ መና የሆን ነው። ምንም ነገር ለምንም ነገር ህግ የለም። ምንም አይነት ህግ የለም። በጣም ነው የሚያሳዝነው። በደንብ እያየሁትም ስለሆነ ማለት ነው እና ምናልባት ቪዲዮ መሰራት ስላለበት ብቻ ባንሰራም አንዳንድ ጊዜ ጥሩ ነው። መቃወሚያ አይደለም፣ ጥሩ ነው። ለሌላም ምናልባት ግን በምንኛው መስመር ነው ይሄ ነገር አሁን የሆነ 10 ቀን ወይ 15 ቀን ሲሆን ይረሳል። ግን እግዚአብሔር እውነት እውነት ፍርድ እንዲሰጥ፣ እግዚአብሔር ቶሎ እንዲመጣልን፣ እግዚአብሔር በቃ እንዲለን መጸለይ አይሻልም ወይ? እንዲሁ ፍርድ ሲጸልዩ ነው የሚባለው። እኔ ፍርድ የሚባለው ነገር እኔ አይገባኝም። እንዴ እናት እኮ ልጇ ሲታረድባት አይታለች። ልጅ እኮ እናቱ ሲታረድበት አይቷል። ቤተሰቡ ሲታረድ፣ እኛ እኮ በጣም የላሸቀ አይምሮ ያላቸውን እኮ ትውልድ ነው እያፈራን ያለው ነው። እና ብዙ በመተከል፣ በትግራይ፣ በወለጋ፣ በወሎ መስመር የትኛው ቦታ ላይ ነው ብዙ ያልተሰራም ብዙ ምን ያልሰማነው ነገር አለ። እናት እርጉዝ ሆና ሆዷ ተቀዶ ሕፃን ወጥቷል። ኧረ ስንት ነገር ስንት ነገር ተሰምቷል፣ ስንት ነገር ታይቷል። እና እነዛ ስላልወጡ ነው ዛሬ የህፃን ፌቨን ጉዳይ እናቷ ወጥታ በጣም እንትን ስላለች ወጣ እንጂ በጣም ብዙ አሉ። ብዙ ህጻናት ተደፍረዋል። በኮሮና ሰዓት ታስታውሳላችሁ፣ ወንድ ህጻናቶች ሳይቀሩ የመደፈር አደጋ ደርሶባቸዋል። እና ፍትህ ከሆነ እግዚአብሔር ፍትህ ይስጥ፣ እግዚአብሔር ፍርድ ይስጥ። በቃ ምንም መናገር አይቻልም። እና እግዚአብሔር አምላክ ለኢትዮጵያ ለተበደሉትም ብዙ ነገር ለደረሰባቸው እግዚአብሔር አምላክ እሱ ፍርዱን ይስጥ። እኔ ፍርድ እኛ ራሱ አሁን እኔ በማንም እጄን መጠቆም አልችልም። ለምን እኛ ራሱ የሰይጣን ማደሪያዎች ሆነናል። የምንሰራውን አናቅም። ነገ ተነስተ አብዛኛው ሱሰኛ ነው፣ ስራ አጥ ነው፣ የሚያደርገውን አያውቅም። እምነቱ የወረደ ነው። ቤተክርስቲያን ሄዶ ቢጸልይ እንኳን ምን እየጸለይ እንደሆነ የማይገባው ነው። መስጊድ ሄዶ ቢጸልይ፣ የትኛውም የእምነት ቦታ ሄዶ ቢጸልይ እንኳን ጸሎቱ ስለምን እንደሆነ አይገባውም። ምን እንዲሰጠው እንኳን ወይ ደግሞ ምን እንዲያደርግለት እግዚአብሔር እንደሆነ የሚጸልየው አይገባውም። እና እግዚአብሔር ልቦና ይስጠን። እግዚአብሔር ይሄንን የመጨረሻው የትንቢቱ መፈጸሚያ ሆነናል እና እግዚአብሔር ይምረጥ። በቃ እግዚአብሔር የራሱን ይምረጥ። እኛ ደግሞ ለመመረጥ እንጸልይ፣ እንትጋ። ባካችሁ መልካም ሰው ለመሆን በመሞከር ሳይሆን መሆን አለብን። እና እኔ የፌቨን እናትም ሌሎች ደግሞ አሉ ልክ እንደ ፌቨን እንደዚህ ሆኖ በስቃይ የሞቱ፣ እንዲሁም ደግሞ በፌስቱላ ተጎድተው የተቀመጡ፣ አይምሯቸው ሌላውን ተውት። ይሄ አካላዊ እኮ እውነቴን ነው የምላችሁ፣ አካላዊ የደረሰበት ነው የሚያውቀው። አካላዊ ጉዳቱ ይሄ መቁሰሉ ወይም መደፈሩ ምናምን አይደለም፣ አይምሮአዊ ስነ ልቦናዊ በቃ በጣም የሚያሳዝነው አይወጣም። 10 ዓመት ከአይምሮ አይወጣም። በጣም የሚያስጠላው ነገር በቤተሰብ ላይም በተበዳይም ላይ ማለት ነው። እና እሱ ነው እኔ ሞት ማርፊት እኮ ነው፣ ሞት መገላገል ነው። እና የፌቨን እናት እግዚአብሔር ያጽናሽ ያበርታሽ። እኔ ምንም አልችልም። ምናልባት ይሄን ቪዲዮ ላሰሚው ትችያለሽ፣ ግን ቢሆንም እኔ ለራሴ ማለት ያለብኝን ማለት አለብኝና ሁሉም ለተበደላችሁ ሕጻናትም ለተበደላችሁ ወላጆችም እግዚአብሔር ያጽና። እንደውን ኢትዮጵያን ያጽናት ነው የምለው። እግዚአብሔር ኢትዮጵያን ያጽና። ሌላ ምንም ማለት አልችልም። ምን አይነት ጊዜ ላይ እንደደረስን፣ ምን አይነት አይምሮ ይዘን እየተጓዝን እንደሆነ እኔ እግዚአብሔር መልስ አጥቶ አይደለም፣ ግን እኛ መመለስ ስላልቻልን ነው። እኛ ጥሩ ሰው ስላልሆንን ነው። እኛ ከባድ ስለሆንን ነው። ምናልባት እኛ መንግስት መንግስት ይሄ ይሄ ይሄን ምናምን ልንል እንችላለን። እኛስ ተጠያቂ አይደለንም ወይ? ይሄን ስላችሁ እኔ ማንም ደጋፊ የማንም እንትን ሆኜ አይደለም፣ ግን ሰውንም ስመዝነው ራሴንም ስመዝነው እኛ ወርደናል። በወረደ ህዝብ ላይ ደግሞ ምን አይነት ነገር ነው? በክፉ ህዝብ ላይ ክፉ መሪ አዛለሁኝ ነው ያለው። በቃ የተጻፈው ሁሉ ደርሶብን ነውና እባካችሁ እግዚአብሔር አምላክ እንዲለመነን ከክፉ ነገር ከምናየው ከምንሰማው ነገር እግዚአብሔር እንዲያወጣን። እኛም ምንም ቤዛ የለንም። እኔ አሁን ለምሳሌ ስወጣም ሆነ ቤት ውስጥ ሆኜ ምን እንደሚገጥመኝ አላውቅም። በአሁኑ ሰዓት ምንም አስተማማኝ ነገር የለም። ግን እግዚአብሔር አምላክ ብንጸልይ ግን ፈጣሪ የነነዌ ሰዎችን በ3 ቀን እንትን እንዳላቸው እኛንም እንደው በግማሽ ሰዓት ውስጥስ እግዚአብሔር ነፃ ያወጣንም ከሁሉም ነገር፣ የድሮውን መልካሙን ጊዜ አይመልስልንም። ምን ይሳነዋል እግዚአብሔርና። ሁላችሁም በየእምነታችሁ ጸሎት አድርጉ። ለተበደላችሁ እናቶች፣ ለተበደላችሁ ሕጻናት ግን እንደው ከውስጣችሁ መልካሙን ነገር ይዝራላችሁ። ስነ ልቦናችሁን የሚገንባው አይምሯችሁንም የወደቀውን አይምሯችሁ ሌላ ምንም አይደለም። ምናልባት አሁን በሞቷ ትጽናናለች፣ መጽናናቱ አይቀርም። ግን በተፈጸመው ነገር ግን ሰው ያለማመን እሷ የቀጣይ ህይወቷ በጣም ያሳዝናልና መጽናናትን እመኝልሻለሁ። እንግዲህ ሁላችንም እንጸልይ። ይሄን ለማለት ነው የመጣሁት። ሌሎቻችሁ ደግሞ አንድ ነገር ሲወጣ ብቻ አይደለም እንትን ማለት ያለባችሁ፣ በየአካባቢያችሁ በራሳችሁም ለህይወት ላይ መስራት አለባችሁ። እያንዳንዱን ነገር ለቪዲዮ ብቻ መስራት ብቻ ሳይሆን ለጥቅምም እናውለው እላለሁኝ። የፌቨን አይነት ህጻናት ብዙ ህጻናቶች አሉና እግዚአብሔር ለነሱም ፍትህ ይስጥ። ሌላ ምንም አይደለም። Bye bye።